ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን ሰነበታችሁ፣ እንደምን አላችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬም አዳዲስ መረጃዎች ይዘን ቀርበናል። እንደተለመደው አጠር ያለ ቆይታ ነው የምናደርገው። እንግዲህ ሰሞንኛው ጉዳይ በተለይ በኢትዮጵያና በኤርትራ ባለስልጣናት መካከል ያለው ሰጣ ገባና የቃላት ልውውጥ በርካታ መነጋገሪያ፣ የበርካታ ሚዲያዎች እንዲሁም የበርካታ ልሂቃን መነጋገሪያ ሆኖ እንደሰነበተ እናውቃለን። ከዚሁ ጋር በተያያዘ እንግዲህ አሁንም ቀጣይ መረጃዎች በተለያየ መንገድ እየወጡ ነው። ወታደራዊ እንቅስቃሴም ድንበር አካባቢ እየተደረገ እንደሆነ ዛሬ ሰምተናል። እንዲሁም ደግሞ ኤርትራ ኤምባሲዋን መዝጋቷና የተለያዩ concern ኦች በተለያዩ አካላት እየተገለጹ ነው። ከነዚህ ውስጥ Human Rights Concern የሚባለው በኤርትራ የሰብአዊ መብት ጉዳዮች ላይ ትኩረት የሚያደርገው ተቋም ሰሞኑን ያወጣው መግለጫ ነው። ይህ ተቋም ከ50 ዓመት በታች የሆኑ የኤርትራ ዜጎች ከሀገር እንዳይወጡ መታገዳቸውን እንዲሁም ደግሞ የቀድሞ ታጋዮች፣ የኤርትራ ታጋዮች፣ የሰራዊት አባላት የነበሩ፣ በተለያየ መንገድ ተቀንሰው ወደ መደበኛ ሕይወታቸው የገቡ፣ እድሜያቸው ከ60 ዓመት በታች ላሉ የቀድሞ የሰራዊት አባላት ጥሪ እንደተደረገና ስልጠና መጀመራቸውን ይፋ አድርጓል። ይህም ትልቅ መደናገጥ እንደፈጠረና በኤርትራ ውስጥ በተለይ ከትግራይ ጋር በተደረገው የ2 ዓመት ጦርነት በርካታ ሺህ ኤርትራውያን ለሞት፣ ለአካል ጉዳት በመዳረጋቸው እና ይህ የፈጠረው ጠባሳ ሳይሽር እንደገና ለሌላ ዙር ጦርነት ዝግጅት መደረጉ በጣም አሳስቦኛል ብለዋል Human Rights Concern። እንግዲህ ከዚሁ ጋር ተያይዞ ቀደም ብዬ እንደገለጽኩት ዛሬ ድንበር አካባቢ የሚደረጉ እንቅስቃሴዎች እንዳሉ ሰምተናል። ይህንኑ ለመነሻ ያህል ይህንኑ ከገለጽን ዛሬ ዋናው ርዕሳችን ትግራይ አካባቢ ምንድን ነው፣ ምን አይነት ስሜት ፈጥረዋል ይህ ጉዳይ ምን አይነት ስሜት ፈጥረዋል ብቻ ሳይሆን እንደው አይበለውና ጦርነት ቢቀሰቀስ ምን አይነት አሰላለፍ ይኖራል፣ ትግራይ አካባቢ ምንድን ነው እየታሰበ ያለው የሚል ይሆናል። እንግዲህ ተመልካቾች፣ የትግራይ ጉዳይ በተለየ ሁኔታ የሚታይ ስለሆነ አይደለም ትግራይን በዋናነት ርዕሰ ጉዳይ የምናደርገው። ኢትዮጵያ ከኤርትራ ጋር የምትዋሰነው በአብዛኛው በትግራይ በኩል ነው፣ ወደ 90% አካባቢ። ምናልባት በአፋር በኩል የተወሰነ፣ በዚህ በኦም ሀጀር በኩል ደግሞ በደቡብ ምዕራብ ኤርትራ በኩል ወደ ጎንደር የተወሰኑ የሚያዋስኑ ድንበሮች ከመኖራቸው በስተቀር በዋናነት ከትግራይ ጋር ነው አብዛኛው ድንበር የሚዋሰነው። እና so ኤርትራ ላይ የሚደረግ ማንኛውም ነገር ወይም ደግሞ በኤርትራና በኢትዮጵያ መካከል የሚኖር ማንኛውም እንቅስቃሴ በቀጥታ ትግራይን affect ስለሚያደርግ ነው ትግራይ አካባቢ ያለው ስሜት ምንድን ነው የሚል ጥያቄ እንድናነሳ ምክንያት የሆነን። እንግዲህ ይህ ጉዳይ የሰራዊት የማንቀሳቀስ ድርጊት እንዳለ ያው ቀደም ብዬ ገልጫለሁ። ትግራይን በምን መልኩ ነው የሚነካው? ትግራይ ውስጥ ምን አይነት ስሜት ተፈጥረዋል የሚለውን ነገር እናቀርብላችኋለን። በነገራችን ላይ አውራምባ ታይምስ ይህንን ለመስራት ያነሳሳው በዋናነት ትግራይ ላይ ያለው ስሜት ምንድን ነው፣ ልሂቃኖቹ ምን ያስባሉ፣ ያለው አጠቃላይ ድባብስ ምንድን ነው የሚለውን ነገር ለማቅረብ ምክንያት የሆነን አንዳንድ መሀል ሀገር ላይ ያሉ ሚዲያዎች በተዛባ መንገድ ትግራይ ላይ ያለውን ሁኔታ እያቀረቡ ስለሆነ ነው። I don't know ምን ዓላማ እንዳላቸው አላውቅም። አንድ ነገር ላሳያችሁ። ይህ ሚዲያ እንደምትመለከቱት ፈታዴሊ ይባላል። ጌታቸው የኤርትራ የትግል ዘፈን በመቀሌ ይላል። ማለት ግልጽ ነው ፖለቲካዊ ትርጉሙ። እንዲህ አይነት የትም ያልተከሰቱ ነገሮች ከየት እንዳመጡት የት ባር እንደሰሙት አላውቅም። አሁን ይሄ የኤርትራ የትግል ዘፈን በመቀሌ ተከፍተዋል ብሎ ዜና መስራት በጣም አሳፋሪ ነው። አሳፋሪ ብቻ አይደለም። By the way ስንት ሰው እንደተመለከተው ደግሞ እዚህ ጋር ተመልከት። 66,000 ሰው ተመልክቶታል ይህን ዜና። Simply ከኪሳቸው አውጥተው ነው የሰሩት። አሁን ይህን ዜና ማለት ለተወሰነ ጥቅም ሲባል፣ የተወሰነ ነገር ለማግኘት ሲባል በሰው ህይወት መቆመር በጣም አሳፋሪ ነው።
ማለት ምን ማለት ነው? ትርጉሙ ግልጽ ነው። ጦርነት ቢከፈት ትግራይ ወይም ደግሞ መቀሌ ከኤርትራ ጎን ትሰለፋለች የሚል በጣም ቆሻሻ ፖለቲካ ነው እየተሰራ ያለው። ይቅርታ ለቃሉ። ይህ ብቻ አይደለም፣ ሌላም ላሳያችሁ። ይህ ሚዲያ የነደብረጽዮን ቡድን ተኩስ ጀመረ ይላል። እንግዲህ ከኤርትራ ጋር ሆኖ ነው ወደ ፌዴራል ኃይሎች ተኩስ እንደጀመረ አድርጎ እየገለጸ ያለው። ምን እንደሚጠቀም አላውቅም። ይህ ሚዲያ እንደዚህ አይነት ነገር በማድረግ፣ I know በጦርነቱ ጊዜ ብዙ ነገር ሲባል ነበር፣ ብዙ ሲያደርግ ነበር ይህ ሚዲያ። ኦኬ፣ ስንት እልቂት ተፈጥረዋል። ይህ ጦርነት ብዙ ነገር አስከትለዋል። ዛሬ እንኳን እንዴት ነው የማንማረው? እንዴት ነው ማለት የሌለ ነገር ዜጎች አንድን አካባቢ በተለየ ሁኔታ በጥርጣሬ እንዲመለከቱ የሚያደርግ አይነት ነገር ይዞ መውጣት በጣም አሳፋሪ ነው። በነገራችን ላይ የዚህ ሚዲያ አዘጋጆች የምታውቋቸው ሰዎች ካላችሁ እኔ ሰው ላገናኛቸው እችላለሁ። ትግራይ ላይ መረጃ በሚፈልጉ ጊዜ ኮሚኒኬት የሚያደርጓቸውን ሰዎች በራሴ መልካም ፈቃድ ሰዎችን ላዘጋጅላቸው እችላለሁ። ሪሊ እሱ ከሆነ ኮንሰርናቸው፣ ማለት መረጃ የማግኘት እጦት ከሆነ፣ በቅንነት የተሰራ ስህተት ከሆነ ነው ይህን እያልኩ ያለሁት። ግን ያው በቅንነት የተሰራ ስህተት ካልሆነና ሆን ተብሎ እንደዛ የሚደረግ ከሆነ ምንም ማድረግ አይቻልም። አሁን ይህንን ተመልከቱት፣ 122,000 ሰው ተመልክቶታል። የነደብረጽዮን ቡድን ተኩስ ጀመረ ብሎ ነው እንግዲህ እንትን ያደረጉት። አሁን ይህን ደግሞ ተመልከቱት። የኤርትራ የትግል ዘፈን በመቀሌ፣ የደፂ ቡድን ኃይል ሰበሰበ እያሉ ይሰራሉ። ማለት ጉዳት ባይኖራቸው እንዲህ አይነት ነገሮች የብዙ በመቶ ሺህ የሚቆጠር ህዝብ አእምሮ ነው ብሬንዎሽ የሚያደርገው እና ቀላል ነገር አይደለም። እና አንድም በዋናነት ይህንን መረጃ እንዳሰባስብ ምክንያት የሆነኝ ይህ ሚዲያ የዘገበው ዘገባ ነው እና ይህ ሚዲያ በምሳሌነት አቀረብኩ እንጂ ሌሎችም አሉ። ለማንኛውም ይህንን መነሻ በማድረግ ነው የዛሬውን ዝግጅት የምናቀርብላችሁ። እንግዲህ ተመልካቾች ይህንን እንደዚህ ልናደርገው። እንግዲህ ስለ ወቅታዊ ውዝግብ መቀለ ያለው ስሜት ምንድን ነው? ግጭት ቢነሳስ የትግራይ ልሂቃን አሰላለፋቸው ምንድን ነው የሚያደርጉት የሚለውን መረጃ ለማሰባሰብ አውራምባ ታይምስ 20 የሚሆኑ የትግራይ ልሂቃን፣ በተለያየ ዘርፍ ላይ ያሉ ልሂቃንን አነጋግሯል። እነዚህ ልሂቃን ፖለቲካ ውስጥ ያሉ፣ እንዲሁም ደግሞ የዩኒቨርሲቲ አስተማሪዎች፣ በመንግስታዊ ያልሆኑ ድርጅቶች እና በ private sector የሚሰሩ፣ እንዲሁም ደግሞ የማህበራዊ ሚዲያ አንቂዎች፣ አራት category ላይ ያሉ የህብረተሰብ ክፍሎች ነው ያነጋገርነው። ፖለቲከኞች ስንል የተቃዋሚ ፖለቲካ ድርጅት አመራሮች፣ እንዲሁም ደግሞ በጌታቸው ረዳ በኩል እና በዶክተር ደብረጽዮን በኩል ያለውን ቡድን የሚደግፉ፣ በሁለቱም side ያሉትንም ጭምር ነው ያነጋገርነው። ያው የተሟላ diversity እንዲኖር በማሰብ ማለት ነው። ከዛ ውጪ የዩኒቨርሲቲ አስተማሪዎች ደግሞ ያው ዘርፉ የሚመለከታቸው፣ ማለት በ political science፣ በ law and governance የትምህርት ዘርፍ ላይ የሚያስተምሩ፣ ፖለቲካዊ ለሆኑ ጉዳዮች ቀረብ ያሉ አስተማሪዎችን ያነጋገርነው። ከዛ ውጪ በመንግስታዊ ያልሆኑ ድርጅቶች እና በ private sector የሚሰሩ politically active የሆኑ ዜጎች እንዲሁም ደግሞ የማህበራዊ ሚዲያ አንቂዎች ያሉበት 20 ሰዎች መጠይቆች በትነን ነው ይህንን ፕሮግራም ለመስራት መረጃ ያሰባሰብነው። ከነዚህ አሁን ከገለጽኩላችሁ በተለያየ ዘርፍ ላይ ካሉ 20 ልሂቃን በተጨማሪ ሶስት ሰዎች ደግሞ በመቀለ የተለያዩ መዝናኛ ቦታዎች ተዘዋውረው መረጃ እንዲያሰባስቡልን አድርገናል። ለምሳሌ በ coffee house ኦች፣ አብዛኛው ምናልባት መቀለ በተደጋጋሚ የተመላለሳችሁ ሰዎች ብዙ ሰው ስብስብ የሚልባቸው የ coffee house ኦች አሉ downtown መቀለ ላይ። ከዛ በተጨማሪ በምሽት መዝናኛ ቦታዎች እንዲሁም በተለያዩ ህዝብ በሚሰበሰብባቸው ቦታዎች ተዘዋውረው መረጃ ያሰባሰቡ ሶስት ተጨማሪ ሰዎችን መድበን ያሰባሰብነው መረጃ ነው ወደ እናንተ የምናቀርበው። ኦኬ፣ ስለዚህ እንግዲህ ለነዚህ ያቀረብነው መጠይቅ የመጀመሪያ ጥያቄ አሁን ያለው ድባብ እንዴት አያችሁት የሚል ጥያቄ ነው ያቀረብነው። አሁን ያለው ድባብ በኢትዮጵያ ባለስልጣናት እና በኤርትራ ባለስልጣናት መካከል ያለው ምልልስ፣ ጦርነት ይመጣ ይሆን ወይ የሚል ስጋትና በተወሰነ መልኩ የመጨነቅ ስሜት አለ። ይህንን ሁኔታ እንዴት እየተመለከታችሁት ነው የሚል ጥያቄ ነው ያቀረብንላቸው። So ከጠየቅናቸው ሰዎች ውስጥ 60% ያህሉ፣ ወደ መቶኛ ቀይረን ነው እንግዲህ ሀሳባቸውን የምናቀርበው። 60% ያህሉ ዳተኛ ነው ማለት አይመለከተንም አይነት ነው። ብዙም ስሜት አይሰጣቸው፣ ብዙም አይመለከተንም። እኛ የሚያስጨንቀን ከጦርነት ከተላቀቅን ገና 2 ዓመታችን ነው። ሰላሙንም properly አላጣጣምንም። ገና የ healing process ውስጥ አልገባንም፣ reconstruction ውስጥ አልገባንም። ስለዚህ እኛ የምንፈልገው ሰላም ነው የምንፈልገው። በሰላም ይህ በጦርነቱ ምክንያት ብዙ የወደመው ነገር፣ የተመሰቃቀለውን ህይወት heal የምናደርግበት መንገድ ነው የምንፈልገው። ከዛ ውጪ ሌላ ብዙም አያስጨንቀንም የሚል መልስ ነው የሰጡት። ምናልባት ጦርነት የሚነሳም ከሆነ እኛን touch በማያደርግ መልኩ ወይ በሌሎች ድንበሮች ወይ በአፋር ወይ በሌላ በኩል ከፈለገ መንግስት ጦርነት ያድርግ እንጂ ይህ ጉዳይ እኛን የሚመለከት መሆን የለበትም የሚል አይነት ነው እና በአጠቃላይ አይመለከተንም የሚል ነው 60% ያህል ሰዎች እንደዛ ያሉት። ከዛ ውጪ 30% የሚሆኑት አይመለከተንም በሚለው ጉዳይ ላይ ይስማሙና ግን ደግሞ አይመለከተንም ብለን የምንሸሸው ጉዳይ አይደለም ይላሉ። ያንን ደግሞ ምክንያታቸውን ያስቀምጣሉ። ትግራይ ውስጥ የተለያዩ military ካምፖች አሉ እንደምታውቁት ተመልካቾች። ይሄ በተለይ በፊት የነበረው ሰሜን እዝ የሚባለው ብዙ ሰው አንድ ቦታ ላይ ነው የሚመስለው። ሰሜን እዝ፣ ሰሜን እዝ ማለት እንዳለ ወደ ኤርትራ የሚያዋስኑ አጠቃላይ የትግራይ ዳር ዳር ላይ ያሉ አውራጃዎች በሙሉ በእያንዳንዱ ከተማ ላይ ካምፖች አሉ። ለምሳሌ መቀለ አለ፣ አዲግራት አለ፣ አክሱም፣ ሽሬ፣ የተለያዩ ቦታዎች ላይ ካምፖች አሉት የኢትዮጵያ መከላከያ ሰራዊት። ያው ከፕሪቶሪያ ስምምነት በኋላ በስምምነቱ መሰረት ያው ፌዴራል ፖሊስ የፌዴራል ተቋማትን ሊጠብቅ ገብተዋል። የአገር መከላከያ ሰራዊት ደግሞ እነዛ ካምፖቹን ተመልሶ ተቆጣጥረዋል። ስለዚህ ምንድነው የሚሉት እነዚህ ሰዎች? ሸሽተን የምንሸሸው አይነት ነገር አይደለም ሲባል፣ ለምሳሌ አዲግራት ላይ ያለው ካምፕ ከአዲግራት በ20 ኪሎ ሜትር ርቀት ላይ ነው የኤርትራ ድንበር ያለው፣ 20፣ 25 ኪሎ ሜትር። ስለዚህ አዲግራት ላይ ያለው የካምፕ የሆነ እንቅስቃሴ ቢያደርግ ወይም ደግሞ ከኤርትራ አቅጣጫ ቢተኮስበትና የመልስ አቅጣጫ የመልስ ምት ቢሰጥ ከዛ በኋላ ያው በቀጥታ የሚመጣው አዲግራት ከተማ ላይ ነው የሚያርፈው ማለት ነው። እነዚህ ረጅም ርቀት የሚሄዱ ከባድ መሳሪያዎች ማለት ነው። ይቅርታ። ስለዚህ ሸሽተን የምንሸሸው አይደለም። ዞሮ ዞሮ አይመለከተንም ብንል ዞሮ ዞሮ አፌክት ያደርገናል ይላሉ። እንግዲህ እነዚህ 30% ያልኳችሁ ማለት ነው። ግን አጋጣሚውን ትግራይ በአሁኑ ሰዓት ጥያቄዎች አሏት። የትግራይን ጥያቄዎች ሊመልስ በሚችል አይነት መልኩ አሰላለፋችንን አስተካክለን ጥያቄያችን ከሚመልስ አካል ጋር ለመሰለፍ እድሉን እንጠቀምበት የሚል አይነት መልስ ነው የሰጡት 30%ቱ። ከዛ 10% ይቀራሉ። 10%ቱ ደግሞ ይመለከተናል ይላሉ። ይህ ጉዳይ ጦርነቱ ቢነሳ በቀጥታ ይመለከተናል፣ እጃችንን ማስገባት አለብን ይላሉ፣ በደፈናው ማለት ነው። ስለዚህ ይመለከተናል፣ እንሰለፋለን አብረን የሚሉት ከማን ጋር ነው የሚለው more ማጥራት ስለፈለግን ቀጥሎ ያቀረብነው ጥያቄ ኦኬ፣ ጦርነት ቢነሳስ ምንድን ነው የሚመስለው አሰላለፋችሁ የሚል ነው። ጦርነት ቢነሳ ምንድን ነው የሚመስለው አሰላለፋችሁ ብለን ጥያቄ ያቀረብን። ከነዚህ መልሰን እንግዲህ መጠይቅ ካቀረብንላቸው እነዚህ ቅድም የገለጽኩላችሁ ሰዎች 50% ያህሉ ከዚህ በኋላ መስዋዕትነት የሚከፍል የትግራይ ወጣት ሊኖር አይገባም፣ ስለዚህ ጉዳዩ አይመለከተንም፣ ራሳችንን ከጦርነቱ አቮይድ የምናደርግበትን መንገድ ነው መፍጠር ያለብን ይላሉ። ከዛ ውስጥ 30%ቱ ከፌዴራል መንግስት ጋር ሆነን ኤርትራን እንምታ ይላሉ። በጣም ይቅርታ ተመልካቾች፣ ትንሽ ጉንፋን ነገር ስለያዘኝ ነው ጉሮሮዬ። 30% ያህሉ ቀደም ብዬ እንደገለጽኩት ከፌዴራል መንግስት ጋር ሆነን ኤርትራን እንምታ ይላሉ። እዚህ ጋር ምንድን ነው ዝርዝር መጠይቆች ላይ አሉ፣ ማለት ከምን አንጻር ነው የሚል እንትን አለ። ለምሳሌ አይመለከተንም ያሉት 50 ፐርሰንቱ ምንድነው የሚሉት? በእኛ ላይ ሁለቱም ናቸው የዘመቱት ይላሉ። ሁለቱም አካላት ሁለቱም ወዳጅ ሆነው ነው የዘመቱት። ሶ እንደ ህዝብ ነው ዋጋ ያስከፈሉን። ስለዚህ እነዚህ ሁለት ዋጋ ያስከፈሉን አካላት እንደገና መልሰው ግጭት ውስጥ ሲገቡ እኛ የዚህ አካል መሆን የለብንም። በተቻለ መጠን እኛ ቅድም እንዳልኩት ሂሊንግ ላይ፣ ሪኮንስትራክሽን ላይ መልሰን ከዚህ በጦርነት ምክንያት የደረሰውን ጉዳታችንን የምናክምበት መንገድ ብቻ ነው መቀጠል ያለብን። ፕሪቶሪያ ስምምነት ብቻ ይፈጸም ነው ማለት ያለብን ብለው ነው የሚገልጹት 50 ፐርሰንቶቹ ማለት ነው። ከዛ በተጨማሪ ለዚህ እንደ አንድ እንትን የሚያቀርቡት፣ አዎ፣ 30 ፐርሰንቶቹ እንግዲህ ጦርነት ቢነሳስ ነው ያልኩት። ምናልባት በደንብ ይዛችሁኝ ከሆነ ጦርነት ቢነሳስ ምንድን ነው አሰላለፋችሁ ምን ይሆናል የሚል አይነት ጥያቄ ወይም ደግሞ የህዝቡ አሰላለፍ ምን ቢሆን ትመርጣላችሁ የሚል ጥያቄ ነው። 50 ፐርሰንቱ እንዳልኳችሁ መስዋዕትነት ለመክፈል አንድም ወጣት ከዚህ በኋላ ለጦርነት አሳማኝም አይደለም፣ የምናምንበት ኮዙም አይደለም። ጉዳዩም የባህር በር ጥያቄ እንዲመለስለት የፌዴራል መንግስት ያነሳው ጥያቄ ነው። ሶ ሁለቱም ወዳጆች የነበሩ ናቸው። አንድ ላይ እኛ ላይ ዘምተዋል። ስለዚህ ምንድን ነው ይህ ጉዳይ በዚህ ድግስ ውስጥ አንገባም የሚል አይነት፣ የእኛ ድግስ አይደለም የሚል ነው። እንግዲህ ከዛ ውጪ 30 ፐርሰንቱ ኤርትራን እንምታ ይላሉ። ኤርትራን እንምታ ያሉበት ምክንያት በዚህ በ2 ዓመቱ ደም አፋሳሽ ጦርነት ከባድ እልቂት የደረሰው የኤርትራ ሰራዊት ባደረሰው ጉዳት ነው። ሞር የተጎዳ ነው። ኢኮኖሚካሊም እንዳለ ሁሉም ነገር ተነቅሎ የሄደው ወደ አስመራ ነው። ኢቭን በሰብአዊ ጉዳትም ከፍተኛ ግድያና አስገድዶ መድፈር እንዲሁም ዘግናኝ ነገሮች የተፈጸሙት በኤርትራ መንግስት ነው። ስለዚህ ከፌዴራል ጋር ቢያንስ ፕሪቶሪያ ላይ ስለተፈራረምን ከዚህ አካል ጋር ግን ምንም አንድ የሚያደርገን ምንም የሚያገናኘን ነገር የለም። ፕሪቶሪያ ላይም በስም እንኳን አልተጠቀሰም። ስለዚህ ያለን አማራጭ ከፌዴራል መንግስት ጋር መሆን ነው ነው የሚሉት 30 ፐርሰንቱ። የቀሩት 20 ፐርሰንት ለመጠይቁ መልስ የሰጡ ወንድሞቻችን እህቶቻችን ደግሞ በፌዴራል መንግስት ተክደናል ብለው ያምናሉ። ምክንያቱም 2 ዓመቱ ነው የፕሪቶሪያ ስምምነት ከተፈረመ። ስለዚህ የፌዴራል መንግስት ተፈናቃይም ለመመለስ በወረራ ስር ያሉ ግዛቶቻችንም እንዲመለሱ በማድረግ፣ ምክንያቱም ፕሪቶሪያ ላይ በህገ መንግስቱ መሰረት ነው የሚለው። ሰው በህገ መንግስቱ መሰረት ሲባል ህገ መንግስቱ የሚያውቀው የትግራይ ግዛት ወደ ባለቤቱ እንዲመለስ በማድረግ በኩል፣ ተፈናቃዮች እንዲመለሱ በማድረግ በኩል ምንም አላገዘንም የፌዴራል መንግስት ብሎ ያምናሉ። ስለዚህ ኦኬ፣ እሺ ብለው ነው የሚያምኑት። ስለዚህ ፌዴራል መንግስት ክዶናል፣ ስለዚህ እኛ አይመለከተንም፣ የኤርትራ መንግስት ወረራ ቢፈጽም ይሁን ከፌዴራል መንግስት ጋር የሚያደርገው ግጭት ቢኖር እኛ በጉዳዩ ላይ እጃችንን አናስገባም፣ አናደናቅፍም፣ ምንም የማሰናከል አይነት የማደናቀፍ ስራ አንሰራም የሚል መልስ ነው የሰጡት። ይህንን ካሉ በኋላ ግን ፎሎ አፕ ጥያቄ ጠየቅናቸው። ፎሎ አፕ ጥያቄ ጠየቅናቸው። ምናልባት ፌዴራል መንግስት እነዚህን ጥያቄዎች ቢመልስ፣ እነዚህ አሁን በፌዴራል መንግስት አልመለሰልንም የሚባሉ ተፈናቃይ መመለስ፣ እነዚህ በወረራ ስር ያሉ የትግራይ ግዛቶች መመለስን በተመለከተ ጥያቄውን ቢመልስ ፌዴራል መንግስት ምን ይሆናል ምላሻችሁ የሚል ጥያቄ ቀርቦላቸዋል። ለዚህ የሰጡት መልስ ያው አንድ ሀገር ላይ ነው ያለነው፣ ይብዛም ይነስም በፕሪቶሪያ ስምምነት አንድ ሆነናል ከፌዴራል መንግስት ጋር። ስለዚህ ከፌዴራል መንግስት ጎን ነው የምንሆነው። ያም ቢሆን ተጨማሪ መስዋዕትነት ለመክፈል በማያስችለን መንገድ ነው ትብብር ማድረግ ያለብን የሚል ነው። እንግዲህ ከሞላ ጎደል እነዚህ ናቸው ላቀረብነው ጥያቄ የተሰጡን ምላሾች ተመልካቾች። ስለዚህ ይሄንን ቀደም ብዬ እንደገለጽኩት በተለያዩ ሚዲያዎች ትግራይን በተመለከተ የትግራይ ልሂቃን በጥርጣሬ እንዲታዩ የማድረግ አይነት ሁኔታን በተመለከተ ያሰባሰብኩት መረጃ ይህንን የሚመስለው። ያው ቀደም ብዬ እንደገለጽኩት አጠር ያለ መረጃ ነው የመጣሁት። So አሁን ያለው ሁኔታ በትግራይ ልሂቃን በኩል ያለው ጥያቄ ይሄን ነው የሚመስለው። ምናልባት የምንቀበለው አስተያየት ይኖራል። ይህ ፕሮግራም እንግዲህ ከተመለከቱ በኋላ ሰዎች የሚሰጡት አስተያየት ካለ የለም percentage ኡ ላይ ልክ አይደለም፣ ከዚህ በተለየ መንገድ ነው እኛ የምናምነው፣ አሰላለፋችን ሊሆን የሚገባው ከዚህ በተለየ መንገድ ነው መሆን ያለበት የሚሉ ጥያቄዎች ካሉ ለማስተናገድ ዝግጁ ነን። እንግዲህ የምንሰናበተው ፖለቲከኛ ጃዋር መሐመድ ከአንድ ወር በፊት ይህንን ጉዳይ በተመለከተ የሰጠው አስተያየት ነበር። እሱን አስተያየት ጋብዘን ነው የምንሰናበታችሁ። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ሰላም።
በኢትዮጵያ መካከል በሚደረግ ጦርነት ከፍተኛው ገፈት ቀማሽ ትግራይ ነው። It's not going to be ሀረርጌ፣ it's not going to be አርሲ፣ ባሌ or ወለጋ። ዳዊት፣ እኔ አሁን የምጠረጥረው መሰለህ፣ የምሰጋው እና ይሄን የኤርትራን ጉዳይ የሚናፈስበትን መንገድ የምጠላበት ምክንያት I see the early 2018, 2019 scenario እና አብይ እያደረጉ ያሉት ትግራይን tip of the spear አድርገው ወደ ጦርነት መሄድ እንደሚፈልጉ የዛሬ 2 ዓመት ነው ስነግርህ የነበረው። እና you have to be very very careful how you go about it። አሁን ምንድን ነው እየተደረገ ያለው? What is this agitation about? የወንጀል የፖለቲካ responsibility ከሆነ political responsibility ለኢትዮጵያ ለተደረገው በትግራይም በአማራም በትግራይም በአማራም በኦሮሚያም ለተደረገው major political responsibility lies with አብይ። Okay። ከዛ ቀጥሎ ለ criminal responsibility ደግሞ የኤርትራ ኃይልም አለበት፣ የአማራ ኃይልም አለበት፣ የፌዴራል መንግስትም አለበት። In fact የህወሓት ኃይልም አማራና አፋር ላይ war crime commit አድርገዋል ብሏል የ UN ም የ State Department፣ እንዲሁም ደግሞ የፋኖም የፌዴራል government ም የኤርትራ ኃይሎችም ደግሞ ትግራይ ውስጥ crime against humanity commit አድርገዋል ነው የሚለው። Moving forward, I strongly believe ለኢትዮጵያም ለኤርትራም የሚያዋጣው ይሄ ቁዘማን፣ ይሄ ወንጀሎች፣ ስህተቶች፣ ጥፋቶች ተፈጽመዋል። እነዛን ጥፋቶች proper በሆነ legal ሊሆን ይችላል፣ ሌላ method resolve ማድረጉ አስፈላጊ ይሆናል። ከዛ ያለፈ ግን የሁለቱን ሀገሮች በተለይ ደግሞ የሁለቱን ህዝቦች፣ እኔ I'm far እኮ፣ እኔ I come from what ከሀረርጌ የአርሲ tip ነው የምመጣው። ምንም ቢሆን ከኔ ለእናንተ ለትግራይ ህዝብ፣ አንተ እንኳን ያው አዲስ አበባ ነህ፣ ግን ለትግራይ ህዝብ የሚቀርበው people across the border